የዘመቻ የክተት ጥሪ ተደረገ አሉ። አንተም እኔም ሁላችንም ሀገርን ለማዳን እንዘምታለን። እናት ሀገራችን ይከፋታል ብለን እንጂ ለ30 ዓመት ያክል እህት ወንድም እናት አባቶቻችንን እየገደሉ፣ ሲያፈናቅሉ፣ አካል ሲያጎሉ፣ ሕይወት ሲቀጥፉ ዝም ብለን ማየታችን ለአንዲት ኢትዮጵያ መሆኑ ሳይገባቸው ከፍራቸው የቆጠሩት የሰይጣን ቁራጮች ይባስ ብለው ደግሞ ጦር አዘመቱ አሉ እኛን ሊወጉ። ወሎ፣ ሸዋ፣ ጎንደር፣ ጎጃም አንድ ሆነ ተነስ፣ አፈር ድሜ ያግጠው ይሄንን አሪዎስ። ዘራፍ የኮስትራ አሽከር ስንቅም ማለሻ አትቋጥሪ፣ ጠላትን ድል አድርጌ እበላለሁ። ሀገር ተደፍሮ እዚህ ቁጭ ብዬ ምን አደርጋለሁ? ኮስትርስ ምን ይለኝ? የአባቶች አጥንት ይረግመኛል። ሀገር ተደፍሮ ዝም ብዬ ባይ። ተነስ አንተ አማራው፣ ተነስ አንተ ጀግናው። ጎራውና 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 አንተ የአማራ ጀግና ታጠቅና ተነስ፣ ዳር ድንበር ክብርህን ወሰንህን አስመለስ። ኧረ በለው ና ና ና ና ና ና ና ያደጉ ገበሬ ያጀግናው አርሶ አደር ሀገር ስትደፈር የሚሆን ወታደር። ኧረ አገሬ ኧረ አገሬ ኧረ አገሬ ጎራውና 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 ሀገር ያለች ጀግና አልሞ የሚመታ፣ ሀገር ያለች ጀግና አልሞ የሚመታ፣ በርከክ ብሎ ተኳሽ ግንባር የሚመታ። ኧረ አገሬ ኧረ አገሬ ኧረ አገሬ ኧረ አገሬ።
ኮሚቴ አንድ ኮሚቴ አባል ነኝ እኔ በስንቅ ዝግጅት ላይ እና የተሰጠኝን ተልእኮ በደንብ ተወጥቻለሁ ብዬ ነው ማስብ እና ለወደፊትም አይደለም በስንቅ ዝግጅት ግንባር ድረስ ሄጄ ለመፋለም ለስንቅ እያዘጋጀሁ ለተዋጊው አካል አቀርባለሁ ብዬ ነው የማስበው። እየተሻለ መጣ። መንግስት ሰራተኛው ብዙ የሎጂስቲክ ኮሚቴ ዝግጅት ጊዜ በምንቀሳቀስበት ጊዜ ብዙ አይደሉም ነበሩ። ግን አሁን ግን እየተሻለ አመለካከት እያላቸው 50%ቱን እኛ ከዚህ እንደ ግንባር ላይ እንደሆንን እያሰብነ ይህንን አውቆ የሚመጣ ሰራተኛ ነው ያለ። በጣም እስከ መጨረሻው ድረስ ለመስራት ፈቃደኛ እንደኛ ማለት ነው። አይደለም እኔ ይቅርና መላ ሰራተኛ አሁን ጥሩ ጥልቅ ግንዛቤ ያለው ብዬ አስባለሁ። እንግዲህ ያለ መሰልቸት ስራ መስራት ብዬ ነው። እኛም ስንቅ ማዘጋጀት አለብን ብለን ነው የምናስበው። ሳንሰለች ሰራተኛውም እንዲሰራ እኛም እንድንፋለምና የሚመለከታቸው አካልም ያው በቂ የሆነ ሰው የሚታገለው ምግብ ሲያገኝ ነው። እኛ ደግሞ ያለ መሰልቸት ምግብ ማዘጋጀት አለብን ብዬ ነው የማስበው እንደኔ ማለት ነው። በጣምና እጅግ በጣም አይደለም ከወረዳ የሁኜ ስራ ለመስራት ይቅርና እስከ ግንባር ሄደን የሚሆነውን ስራ እንድንሰራ ግንባር ላይ እንኳ ገብቼ ምሽግ ላይ ገብቼ መዋጋት ባልችል ስንቅን አዘጋጅቼ የማቅረብ ኃላፊነት እንዳለብኝ አምናለሁ።
ለው ከወቅታዊ ችግር አኳያ በጥሩ እንቅስቃሴ ነው ያው ከጓዶች ጋር እየሰራ ያለው። እኔም ያለኝን የቤቴን በቃ ያለውን ነገር ሁሉ ትቼ ከዚህ ሙሉውን ሰዓት ባሳልፍ ያለኝ ሞራል በጣም ጥሩ የሆነ እንትን ተነሳሽነት ነው ያለኝ። ለሌላውም ራሱ አርአያ መሆን እፈልጋለሁ። ያው ጊዜው ወቅቱ ያደረሰን እንትን በመወጣት እንዳለብን ነው። ጠንክር ሽምብራ እየቆላን ነው። ቀጣይ ደግሞ የበሶ ባበጠር እንትን ቆሎ አበጥረን ያው ለወፍጮ እያዘጋጀን ያለ። አሁን ያለብንን ፈተና በጋራ ለመወጣት ቁርጠኝነት